አይኑ እንዲጨፍን እነግረዋለሁ። አይኑ ጨፍን እለዋለሁ ማለት ነው። ጨፍን እልሃለሁኝ እኔ።
አይንህን ጨፍነህ እንዳታይ ካየህን አልመጣም እኮ እንዳታይ ነው።
ምን ልታረጉኝ ነው?
ወደዚህ።
ወደዚህ ወደዚህ ወደ ቤትህን አታውቀውም። ወደዚህ ሲቀለድ ይመስሎታል እኮ እየቀለድን ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ እንግዲህ ያው እጅግ በጣም ደስ በሚል ቪዲዮ ነው ወይም ደግሞ ደስታችን ልናጋራችሁና ያለውን ነገር ልናሳያችሁ ወደናል ማለት ነው። እኛ በአንደበታችን ባትሰሙ ምን እየሆነ ወይም ምን እንደሆነ በደንብ ትረዳላችሁ። ብዙዎቻችሁም ደግሞ ደስታችሁን እየገለጻችሁልን ነበረ። ምክንያቱም በቃ እኔ እንጃ የሰው ደስታ ለካ ገና ይጠብቃል። ገና እናንተ በቃ በብዙ ነገር እያየኋችሁ ነበረ comment ላይ ማለት ነው። እና ዛሬ በጣም ደስ የሚል ቀንና በጣም ደግሞ የተለየ ቀን ነው ለእኛ ማለት ነው እውነት ለመናገር። ምክንያቱም እስቲ እኔ ከመናገር በፊት ሰላም በሏቸው ለተመልካች።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ በጣም ደስ ብሎናል። ያው ደስታችን አብራችሁን ተካፈሉ። እንግዲህ እንኳን ደስ አለሽ፣ እንኳን ደስ አላቸው።
እሺ ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ዛሬ ያው እንግዲህ እንደምታዩን ደስ በሚል ሁኔታና ደስ ብሎን መጥተናል ማለት ነው። እናንተም ብዙዎቻችሁ በጣም ደስ ብሎችኋል። እንኳንም ደስ አላችሁ። እኛን ደግሞ እንኳን ደስ አለን ነው የሚባለው። እንኳን ለዚህ ያደረሰን ነው የሚባለው።
እና ቤተሰብ እንግዲህ እንደምታዩት ፍቅር የለም እዚህ ጋር፣ ሁሉም ነገር እግዚአብሔር ይመስገን ደስ በሚል ሁኔታ ሁሉም ነገር ተስተካክሏል። እና እንዲህ ማድረጋችን ምንም የሚያውቀው ነገር የለም፣ ቤት የለም። ያው እንደምታዩት እዚህ ጋር ጽሁፍ ላይም ታዩታላችሁ ስለምን እንደሆነ ማለት ነው። Subscribe ነው ወይም ደግሞ እናንተ ማለት ነው ቤተሰቦች፣ በቃ በአጭሩ እናንተ ናችሁ እዚህ ጋር የተጻፋችሁት። ሰው ተብሎ አይጻፍም እንጂ subscribe ማለት ሰው ነው። እናንተ ደግሞ ቤተሰቦቻችን እህት ወንድሞቻችን ማለት ነው። እና ስለ እናንተ ማመስገንና እናንተ እኛ ጋር ስለሆናችሁ በደስታ ልናወራ ስለፈለግን ነው። የዚህ ውጤት የ100,000 subscribe ቤተሰብ የሆናችሁ እናንተ ስለሆናችሁ፣ ታስታውሱ እንደሆነ ባሮክዬ የዛሬ አመት ከምናምን ማለት ነው ሲወለድ 50K ገብተን ነበረና የዛን ጊዜ ራሱ እኔ እንጃ እሱ ሊወለድ አንድ ቀን ሲቀረው ነው ያከበርነው ማለት ነው። አዎ ባሮክ ሊወለድ አንድ ቀን ሲቀረው ነው ያከበርነው የነበረው። ያው በአመቱ ደግሞ እግዚአብሔር የተመሰገነ ይሁን ለዚህ ደርሰናል። ለዚህ የደረስነው በማንም ማንም ሳይሆን እናንተ ናችሁ ማለት ነው። ቅድም እንዳልኩትና ለእናንተ ትልቅ ክብር አለን። በጣም ነው የምናመሰግነው እዚህ ስላደረሳችሁን። 100K ለመግባት 99 80 ቤት ምናምን ሆኖ በጣም ብዙ comment ጽፉ ነበረ። በቃ 100 ሊገቡ ነው፣ 100 ልትገቡ ነው ምናምን እና የዛን ቀን ራሱ ቪዲዮ ሌላ ሆኖ ግን 100K መግባታችን በጣም ደስ ብሏቸው congra እያላችሁ ነበረ ማለት ነው። እና በጣም ነው የምናመሰግነው። ቅድም እንደጠቀስኩት ፍቅር የለም ግን እስቲ ደስ እንዲለው በቃ እንትንን ለማለት ፈለግኩኝ ማለት ነው። ሲመጣ ይሄ ነገር ሲያይ ምን አይነት ስሜት ይሰማዋል? አንድ ነገር ማለት ፈልጋለሁ። አሁን ቀልድ ሊመስል ይችላል። ይሄንን እንደዚህ ሆኖ ምናምን ነገር አንድ ስሜቱ ማየት የፈለግኩት እንደ ሚስት ስሜቱን አይቻለሁ። በወቅቱ 100K ሲገባ አይቻለሁ። መቼም አላቅም አይባልም አይደል? ግን እንዲህ መሆኑ decor አድርገን surprise ለማድረግ ደግሞ አያውቅም። ስለዚህ ሲመለስ ምን አይነት ስሜት ይሰማዋል፣ ምን አይነት ደስታ ይሰማዋል፣ አብረን የምናይ ይሆናል። እና ምክንያቱም የዚህ ልፋት በጣም ብዙ ነገር ትሰደቢያለሽ፣ ትመሰገኛለሽ። ማለት የዩቱብ ቀልድ ሊመስል ይችላል። አዎ ገቢ ታገኝበታለሽ፣ ግን ደግሞ ራስሽንም ታዝናኛለሽ፣ ሰዎችንም የሚያስከፋም ሊሆን ይችላል። በጣም ብዙ ፈተናዎች አሉት። እኔ ሲመጣ እሱ አብረን የምናወራ ይሆናል ብዬ አስባለሁ ማለት ነው። አንደኛ ስሜቱን ማወቅ ስለምፈልግ እና ብቻ ለሁሉም ነገር እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ እናንተን በጣም ነው የምናመሰግነው። በጣም ከምላችሁ በላይ እናመሰግነን። አሁን ምንድን ነው የምናደርገው? ውጭ ላይ ሲመጣ እንዴት ነው
እንጠብቀውና ከዛም በኋላ አይ
ባሮኬን እንላክ።
ባሮክን ይውጣና እሱን ሲያየው፣ ሲጀመር እሱን ሲያየው የሆነ ማለት አይደለም እሱ አባት መጥቷል ተብሎ ይቅርና ውጭ ሲባል ደስ ስለሚለው ባሮክ ማለት ነው ሲወጣ ውጭ ላይ አይኑን ለማሰር እንሞክራለን፣ ፍቅርም ማለት ነው። እና ቤተሰብ ውጭ ላይ አይኑን አስረ ነው እቤት ይገባል። ከዛ በኋላ ሲገባ ደስታውን፣ ስሜቱን ብቻ በቃ ብዙ ነገሮች ታያላችሁ እና አብረን የምናይ ይሆናል ማለት ነው። እሺ ቤተሰብ እንግዲህ እዚህ እንትን ውስጥ ነው ያለው ማለት ነው። መጥተዋል። ከዛ ሲመጣ ሲያየን የለበስነው ስለሚታይብን እዚህ ደረጃ ውስጥ ገብቶብናል ማለት ነው። ቶሎ ቶሎ ብለን እኔ አይኑ እንዲጨፍን እነግረዋለሁ። አይንህ ጨፍን እለዋለሁ ማለት ነው። እሺ አዎ ና
እኮ ቀስ ብለህ ግን እንዳታይ።
አንተ ሂድ በቃ እሱ ያስገባሃል።
እንዳታይ ዝም ብለህ ና፣ ቀስ ብለህ ማለት ነው።
እኔ እዛ ሁን እልሃለሁ።
አዎ
ጨፍን እልሃለሁ። እኔ አይንን ያዝ እልሃለሁ።
አይንህን ጨፍነህ እንዳታይ። ካየህን አንመጣም እኮ እንዳታይ ነው። ወደዚህ እንዳታይ አይንህን
ያዝ አንተ በራስህ ያዝ። ፍቅር
ቶሎ በላ እንዴ።
ምን ማለት ነው እንዴ? ሰው ያንተን
ደረጃ ላይ ግን አንድ
ምንም አትወድም።
ተጋጨው እንደ
አይንን ጨፍን፣ አይንን ጨፍን፣ አይንን እኮ ጨፍን።
እንዳታይ።
ምን እያደረጋችሁ? ማን ናችሁ?
እንዴ?
እነማን ናችሁ? አይ አልከፈትኩም። እነማን ናችሁ ነው?
እንዴ በድምጻችን አታውቅም እንዴ? እነማን ናቸው?
በድምፅ ማወቅ ያለው ግን የሆነ ሌላም ሰው ይታየኛል። ሶስት ናችሁ አራት?
አይ በቃ ችግር የለውም።
እ? ገኒም ድምጿ አለ። ወዴት ነው የሚሄደው?
ወደ ቤት ያማል።
ቤቱ በዚህ አይደል?
አይ አውቀህ ነው።
ኧረ በእናትሽ ደረጃው የቱ ጋር
ዞር
ወይ እንዳለ
እኔ ደክሞኛል። የምን
በርታ።
ከምር እንዳትወድቅ አንተ።
ይኸው ይዤዋለሁ።
ወይ ዝም ብዬ እንዴት ነው የምሄደው? ያምሻል። ደረጃ እኮ ነው የምወድቀው።
ምንም ጨርሰናል።
ጨርሰናል። ወጥተን ጨርሰናል። ደረጃው
ወይኔ ደረጃ የለም አሁን።
የለም ደረጃ።
ምን አይነት ጨፍን አታውቅም?
ምንም አትያዝ፣ እሷ ይዛ
ጎንበስ በል ጎንበስ በል።
ወደዚህ ወደዚህ ወደ ቤትህን አታውቅም?
ይሄ
ወደዚህ
ኧረ ኧረ ተው።
የቆጣሪ ከፍያለሁ እንዴ?
ከፍለሃል።
ወይኔ እንግዲህ ሎሚ ሰበረ።
አይዞህ።
ለምን ቤት ደረስን? አይኔን እያሳከከኝ ነው። እከኩልኝ ወይ አይኔን አንዴ ልተወው።
ኧረ በእግዚአብሔር እንዴ ምን ሆነህ ነው?
ወዴት ነው የምሄደው? ምን ነው?
ጠረጴዛ ላይ ነካ።
እ?
ቆምክ?
ምን ነው?
ምንም አይደለም።
ከኋላ የሚጮህብኝ ነው።
ቁም ዝም ብለህ።
ምንድን ነው? ምን ነው? ምን እያደረጋችሁ ነው?
ያዝ።
ምንድን
ይመስላል?
የሚበላ
እንዴ እንዳበላው
ምንድን ነው? ምንድን ነው?
እንዲሁ እንዳለ እንዲሁ እንዳለ እንዲሁ እንዳለ ቆይ ና ና
ምንድን ነው? ለምንድን ነው የማትነግሪኝ? ምን እያደረጋችሁ ነው? እ?
እሺ አይኑን
ቆይ እኔ መጣሁ።
እሷ መጣች። አሁን
አይንን
ወዴት ነው?
አይን መክፈት አይቻልም።
ቆይ እውነት እውነት አለ። ቆይ
ኧረ አጋጭኝ። ምንድን ነው እሱ? ቆይ አልገባኝም። አጭር ቀሚስ እያለበሽኝ እንዳይሆን።
ምን ልብስ ነው? በቃ ምንድን ነው ልብስ አታውቅም?
የቱ ጋር ነው?
ቆይ ቀስ ቀስ እሱ ጋር የሆነ ነገር አለ።
ኧረ ተው።
ገኒ አለች እሱ ጋር። በቃ ምን ይመስልሃል አሁን?
ከዛ ገምት ለነገሩ አውቀህ።
እስቲ ምን እያደረግን ይመስላል? ዝም ብለህ ልብስ መቼም ልብስ እቺ ያለው ልብስ ታውቃለህ፣ ልብስ ለብሳል።
እኔ የማውቀው እንግዲህ የሆነ እንትን አጭር ቀሚስ ምናምን አልብሰው ጓደኞቿ የጋብቻ ጥያቄ ሲጠይቁ ነው። በተቃራኒ በወንድ እኔን ወይ ሱፍ አላለበሳችሁኝ።
እኛ እኮ ሱሪ አልቀየርንም።
ጃኬት ባለመሆኑ ነው እንዴ? ሰደርዬ ነው በቃ።
ይሄ ገብስ ነው እንጂ ሱፍ ነው።
ለነገሩ በምንም አያስታውቅም።
አያስታውቅም።
እሺ ምንም የምትገምተው ነገር የለህም?
ፍቅር እኔ በእናትሽ ምንም ገምተው ነገር የለም።
ቢያንስ ትንሽ ገምት።
ምን surprise ልታደርጉኝ ነው? ምንድን ነው
እንዴ?
መቼም ለአንድ ምክንያት እንደዚህ አይነት አይታሰርም።
እስቲ አስብ።
ገባኝ እኮ እኔ በፈጣ ልፍታው እና አይኔ ፈረጠ እኮ።
አይ አይቻልም።
እሺ አይን ከመፍታት በፊት አንድ የደስታ አካል፣ ያው ደስታ ነው፣ ሀዘን አይደለም። መቼም ሀዘን የሰው ልጅ እንደዚህ አታሳየው። ሀዘን አይደለም ደስታ ነው። እዚህ ጋር ያሉት ሁሉ የደስታችን አካሎች ናቸው። ከእነዚህ ሰዎች ውጭ ራሱ ብዙ ሰዎች አሉ። ለምሳሌ ሳሚን፣ ብዙ ብዙ ሰዎች ማለት ነው። ግን አሁን ረፍ
እንዳፈታ
ልዑል አለ። ድምፁ እስካሁን አልሰማሁም።
ልዑል አለ።
ና ልዑሌ ና ና ና መጣ እና ልዑልም አለ።
ምንድን ነው? ምን ልታደርጉኝ ነው?
ምንም አናደርግም።
መቼም ምንም አናደርግም።
ያው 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 ሲያጠላብኝ፣ ያው ሲያጠላብኝ አይኔን ጨፍኜ ራሱ ይታየኛል ረጅም ከመሆኑ የተነሳ።
እሺ ልዑል መጥቷል። ለማንኛውም በቃ ልፍታክ ልፍታው።
ምንድን ነው? ፍቱኝ በቃ።
አንድ
ቆይ ቆይ፣ ተረጋጉ ተረጋጉ።
አንድ ሁለት
ደስ ይላል ያሰብኩት ተሳክቷል። ዝንፉ ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ ህልሜም ተፈታ።
ኧረ ዮናስም አለን። ዮናስ
አዎ ዮናስ ይምጣ ልጥረዋለሁ።
ቤተሰቡ ዮናስ አለ ያልኩት ዮናስ ቅድም እምቢ ስላለኝ ነው።
ምንድን ነው እሱ?
ዮናስ አልኩኝ ባሮክን ይዞት ወጥቶ ስለወጣ ነው። ተረጋጋ።
ምንድን ነው?
ምንድን ነው? እስቲ ጎንበስ ብለህ
የለም እኮ ኧረ ተረጋጋ፣
ተረጋጋ።
እንዴ
አይዞክ አይዞክ ና በቃ።
ኧረ በዛሬ ቀን ደስታ ቀን አዎ የደስታ ቀን
ደስታ ነው። ያስለቅሳል። ከስንት ልፋት በኋላ እዚህ መድረስ።
መቼም ይሄ ጽሑፍ አይተን መግለጽም ያው ቲሸርቱንም ለልዑል ቤተሰቦች እንደምታዩት ልዑል ሎጋ ስለሆነ ረዥም ስለሆነ አታገኙ ይገኛል፣ ግን እንዲህ በፍጥነት እዛ ስታዢ ቶሎ አይገኝም። በጣም አሁን የልዑል size ከባድ ነው፣ ግን መገኘቱ በራሱ በጣም ደስታ ስላለው ሉሌም መጥተዋል ማለት ነው።
አይገኝም።
እስቲ እንለካካ።
የተሰማህን ደስታ እስቲ መጀመሪያ
እስቲ ተናገር።
አይዞህ ምንም ማለት አይደለም።
እንኳን ደስ አለህ፣ ደስ አላችሁ።
ገኒ አልጠበቀችም። ምንድን ነው ብላ
እኔ እኮ ምን ያደርግ ነው ብያለሁ።
አልደርስም ብለክ ነው።
አይ በልቻለሁ። ወይ
ኧረ እግዚአብሔር ናሽ
እንደዚህ መጥቼ
እንዲህ ራሱ አንቺ ይበልጠዋል ዮናስን እንትና
ኧረ ይበቃኛል። በእመቤቴ ምን ሆናችሁ ነው እናንተ? በጌታ
ዮኒ ነው መጣ።
ዛሬ እንግዲህ እንደምታየው
እንኳን ደህና አብሮ ደስ አለን።
ለዚህ ያበቃችሁ።
አሜን አሜን። በቃችሁ በቃችሁ።
አታልቅስ።
እንካሁን የማውራትም ስሜትህን የመግለጽም
አዎ፣
ምንም ገልጸው ስሜትም የለኝም።
አውራ እንጂ ዛሬ የምታለቅስ ነው እንዲህ? ባለፈው እኮ አልቅሰሃል።
ማልቀስ ሳይሆን
ዛሬ ማልቀስ አይደለም።
ያው ደስታ ነው። ደስታም ያስለቅሳል። ከስንት ልፋት በኋላ እዚህ መድረስ።
ሉል።
ያው አላቅም፣ እኔ ይህንን ነገር ማለት ገና ዩቲዩብ ስንጀምር ከገጠመን ነገር አንጻር ይቺን ቀን እናያለን ብዬ እኔ አስቤ አላቅም። በጣም ብዙ challenge ነበር የገጠመን። በጣም ብዙ ተብለናል፣ በጣም ብዙ ተሰድበናል፣ በጣም ብዙ ደግሞ ተደንቀናል። እና ብቻ እንዴት እንደምጀምርም አላቅም፣ ግን ዛሬ ይሄን 100K የሚለውን ጽሁፍ እናያለን ብዬ እኔ አስቤም አልሜም አላቅም ነበር ማለት ነው። ሁሉም ነገር የሆነው በእግዚአብሔር ፍቃድና በዙሪያችን ባሉ ሰዎች ጥረት ነው። ምናልባት እኔና እሷ ነበርን አንድ ላይ ይሄንን ስሜት ማየት የነበረብን ማለት ነው፣ ከፍቅር ጋር ማለት ነው። እና ግን almost ያው ያም ቀን ይመጣል ብዬ አስባለሁ። በጣም ጥቂት ስለቀረው ማለት ነው። እንግዲህ ዩቲዩባችንን ስንሰራ ለመስራት እንዲመቸን ብለን፣ ያው አንድ ቤተሰብ አንድ ባልና ሚስት አንድ ናቸው። ለመስራት እንዲመቸን ብለን ሳሚቾ ቲቪ በእኔ የተሰየመው፣ ሳምናሙ ደግሞ በሷ manage እንድታደርገው ማለት ነው። ይሄ ስንሰራ የስራ ክፍፍል እንዲኖረን እና በተለያየ መንገድ ነገሮችን ማድረግ እንድንችል ብለን ማለት ነው። እና እንጂ የለፋ ነው ሁለቱም ላይ የለፋ ነው ሁለታችንም ነን። እኔና እሷ እኩል እኩል ብቻ ሳይሆን ከኔ በላይ እሷ ለፍታለች። ምክንያቱም ነፍሰ ጡርም ሆና እንግዲህ ሁለት ልጅ ተወለደ እዚሁ ዩቲዩብ ከጀመርን። እኛ ስንጋባ ያው እንደተወለደ ቁጠሪ፣ already ወጥቷል እኮ ውጭ ላይ ነው፣ 100K ው ላይ ነው። እና መጀመሪያ ዩቲዩብ ስንጀምር ነው እኛም የተጋባ ነው ማለት ነው። እና አብረን ጀመር፣ አብረን እዚህ ቦታ ደረስን። ማንም አሁን አሁን ነው እንደውም ሰዎች ከኛ ጋር እየሰሩ የመጡት ምናምን። ቲክቶክ ላይ አንታወቅም እኛ። ምናልባት ቲክቶክ ላይ የሆነ ነገር ሰርተን ቢሆን የመጣ ነው ቀላል ሊሆን ይችላል 100,000። እኛ ከዜሮ ጀምረን ስለሆነ 100,000 ላይ የደረስነው ለእኔ በጣም ከባድ ነው። 100,000 ሲገባ እንደዚህ scroll እያደረግኩኝ 100,000 ሲገባ የተሰማንን ስሜት ታውቂዋለሽ። አለቀስኩ፣ አለቀሰች እሷም የመጨረሻ ማለት ነው። እንባችን በዚህ ወረደ። ለምን መሰለሽ? ከየት እንደተነሳን ስለምናቅ ማለት ነው፣ አነሳሳችንን ስለምናቅ። እና ይህንን ደግሞ ያደረጉት ሌላ ማንም አይደለም፣ ቤተሰቦቻችን ናቸው። የሳሚቾ ቲቪ ቤተሰቦች ማለት ነው። ደግሞ ቲሸርቱ ያምራል።
እናመሰግናለን።
እና የሳሚቾ ቲቪ ቤተሰቦች ከምንም በላይ እጅግ በጣም አድርገን እናንተን እኔ ላመሰግናቸው እፈልጋለሁ ተንበርክኬ።
ይፈቀዳል። ለሰው ልጅ እግዚአብሔር
እኔ ብዙ አጠፋለሁኝ፣ ብዙ ተጎድቼ አውቃለሁ፣ ብዙ ጎድቼ አውቃለሁ። እና በማንኛውም አይነት ስሜት ራሱ እንትናችን መሪ ቃላችን ራሱ የሳሚቾ ቲቪ ምን ይላል? ሳሚቾ ቲቪ ይልና ሁሉንም አይነት ስሜት ከሳሚቾ ቲቪ ጋር እንጋራ ይላል ማለት ነው። ይሄ መሪያችን መሪ ቃላችን ነው። የሰው ልጅ ነንና ሁሌ አንስቅም፣ ሁሌም ደግሞ አናዝንም። ለዛም ተብሎ ሁሉንም አይነት ስሜት እንጋራ የሚል title ሰጠ ነው ማለት ነው ለቻናላችን። እና ሁሉንም አይነት ስሜት ላይ ስንሆን አብራችሁን ነበራችሁ። ስንጨነቅ አብራችሁን ናችሁ፣ ስንደሰት አብራችሁን፣ ስናዝን አብራችሁን፣ ሲደብረን የተለያየ ስሜት ውስጥ ስንገባ፣ ልንለያይ ጫፍ ስንደርስ እየመከራችሁ ብዙ ነገር እያደረጋችሁ የመለሳችሁን ቤተሰቦቻችን እናንተ ናችሁና ዛሬ ላይ 100,000 ሰራዊት ናችሁ እናንተና እጅግ በጣም አድርጌ ላመሰግናችሁ እፈልጋለሁ።
በዛውም ይቅርታ ጠይቃቸው
እና ላጠፋሁት
በእኔም ምክንያት ማለት ነው።
እስከ ዛሬ ለበደልኳችሁ፣ ላሳዘንኳችሁ፣ ብዙ አይነት ስሜት ውስጥ ስሆን አስከፋችኋለሁ። ጥሩ አይነት ስሜት ላይ ሲሆን ደግሞ አስቃችኋለሁ። በማንኛውም አይነት ስሜት ውስጥ ግን ከጎኔ ስለሆናችሁ እጅግ በጣም እያመሰገንኩ ላጠፋሁትና ለበደልኩት ጥፋት ሁሉ እጅግ በጣም ይቅርታ አድርጉልኝ። እወዳችኋለሁ ቤተሰቦች። ከዛ ደግሞ እንግዲህ ትንሽ ደቂቃ ከተሰጠኝ ማለት ነው ማውራት የምፈልጋቸው ነገሮች አሉ። እንግዲህ እስከ ዛሬ ድረስ ከሳሚቾ ቲቪ ጋር አብረን ስንቆይ እግዚአብሔር ይመስገን በጣም ብዙ አይነት ፈተናዎችን አሳልፈናል። እኔ ግን በራሴ የምኮራበት አንድ ነገር አለኝ። ምንም አይነት ከ audience ወይም ከተመልካች ምንም አይነት ስብርባሪ ሳንቲም አልወሰድንም። አብዛኛው የሚባለው YouTuber እያለውም እንኳን እየሰራም እንኳን ገንዘብ የሚጠይቅበት ሁኔታ አለ፣ በተለያየ ሰበብ አድርጎ ማለት ነው። እኛ ግን እስከዛሬ በማንኛውም አይነት ፈተና ውስጥ ሆነን ገንዘብ የሚባል ነገር አለመጠየቃችን ይሄ ምንጊዜም እንድኮራበት ያደርገኛል ማለት ነው። ግን 100,000 ስገባ አንድ ያሰብኩት ነገር ነበረ። በነገራችን
እዚህ ጋር ላቋርጥህና ማለት ነው እኔም አንድ ነገር ታወራለህ ማለት ነው። ማለት በተለይ በገንዘብ ዙሪያ ብዙ ሰዎች እግዚአብሔርን ማለት በብዙ ምክንያት እኛ በ prank ም መንገድ ሰርተናል፣ real ም ደግሞ የገጠመን ነገር አሳይተናል ምናምን ነገር ሀዘናችን በምናሳይበትም ደስታችንን በምናሳይበት ሰዓት ብዙ ጊዜ ገንዘብ እንዲልኩ ሁላ የሆነ በቃ እንዲያግዙን በጣም ብዙ ልጆች ይጽፋሉ፣ አካውንታችሁ።
ይጠይቃሉ ራሳቸው።
እግዚአብሔር ምስክሬ ነው። ያው ልጄን ነው የምለው፣ እኔ ልጄን ሳይን ብል በጣም ያው በቃ በሙሉ confidence ማለት ነው። እና አንድ ቀን የማንንም 5 ሳንቲም ከምናገኘው ከሰራ ነው የምናገኘው አለ። አዎ በደንብ እናገኛለን። ከዛ ውጭ ግን ከሰው ልጅ account አስቀምጠን የሆነ ሰው እኛ ጋር account አስቀምጠለህ ብር አስገብቶ የሚያውቀው ታሪክ የለም። ምክንያቱም በጣም ብዙ ሰዎች አንዳንዶቻችሁ የምታዝኑ ስላላችሁ ማለት ነው። እኛ የሆነ ቪዲዮ ስንሰራ እንደዚህ አስባችሁ ነው ወይ ደግሞ እንዲህ ልታረጉ ነው፣ ብር ፈልጋችሁ ነው፣ ከዛ ብር ወስዳችኋል የምትሉም ሰዎች ስላላችሁ ማለት ነው። እና ከልጅ በላይ ምንም የለም በዚህ ምድር፣ በተለይ ከእናትና ከልጅ ማለት ነው። እና በደንብ ነው ይሄ በዚህ ጉዳይ ይሄ ስላነሳው ነው ማውራት የፈለግኩት ማለት ነው። እና 5 ስባሪ ሳንቲም እኛ ጋር የገባ ነገር የለም። ለዛም ደግሞ እናመሰግናለን። ልባችንም አንፈልግም ማለት ሳይሆን ልብ አይፈቅድም፣ ሕሊና አይፈቅድም። ምክንያቱም በዛ ገንዘብ የሚያመጡበት መንገድ እናውቃለን። እኛ የምትሰሪው ስራ አንድ ነው እንጂ ለመዝረፍ ወይም የሆኑ ሰዎችን አታለሽ ብር ለመውሰድ አለን ቪዲዮ ሰርተሽ የምትለቂው። ይሄ ማንኛውም ሰው እንትን ማለት አለበት። ልትረጂ ትችያለሽ። የሆነ ሰዓት እግዚአብሔር ክፉ ነገር ያርቅብሽ እና የሆነ ነገር ከገጠመሽ ራሳቸው ልትታከሚ ትችያለሽ። አቅምሽ ካልፈቀደ ያ አልወስድም ላትይ ትችያለሽ። ግዴታ ያስፈልግሻል። ሰው ልጅ ነሽ። ከዛ ውጪ ግን ከአቅምሽ በላይ ከገጠመሽ፣ የሆነ ነገር ከገጠመሽ፣ ቤተሰብሽም የሆነ ነገር ሊሆን ይችላል፣ ጓደኛሽ የሆነ ነገር፣ እኔ አሁን የሆነች ጓደኛ እንደዚህ ሆነች ብባል ላስተባብር እችላለሁ፣ ወጥቼ ልቀበል እችላለሁ።
ከአቅምሽ በላይ
ምክንያቱም ግዴታዬ ስለሆነ ጓደኛዬ ልትድንልኝ ስለምፈልግ በእንደዚህ ጉዳይ ደስ ይላል ማንም ቢተባበር። ግን በማጭበርበር፣ በማታለል፣ የሆነ ነገር በማድረግ የሰው ልጅ ማሳዘን
ወደፊትም የማናደርገው ነገር ነው። ግን 100,000 ስገባ አንድ ነገር አስቤ ነበረ። ለእሷም እያማከርኳት ነበረ። 100,000 መግባታችንን አስመልክቶ እኔ የተወለድኩበት አካባቢ ማለት ነው። እንግዲህ አሁን እኔ እዚህ ጋር መጥቼ YouTuber ሆኛለሁ። እልም ያለ ገጠር ውስጥ ነው የተወለድኩት። እኔ በነገራችን ላይ ታሪኬ ብዙ ነው። ቁጭ ብዬ እንደ ፖድካስት ባወራችሁ ብዙ ነገር አለ። ብዙ ፈተናዎች አልፌ ነው እዚህ የመጣሁት እና እዛ የተወለድኩበት አካባቢ ላይ በጣም መማር እየፈለጉ ህጻናት ማለት ነው። አሁን እንግዲህ ትምህርት ሊጀመር ነው፣ መስከረም ላይ ነው እና መማር እየፈለጉ ልጆች ገንዘብ በማጣት ምክንያት፣ ገንዘብ ስልሽ ምንድን ነው፣ ብዙ ገንዘብ ሆነው አይደለም፣ እስክሪብቶ፣ ደብተር እና ዩኒፎርም መግዛት አቅቷቸው መማር እንትን ያሉ እና 100,000 ስገባ የሀገሬ ልጆች በጣም ፌስቡክ ላይ እንትን ሲሉ ነበረ፣ comment ምናምን ሲያደርጉ ነበር። እና እኔ 100,000 መግባቴን አስመልክቶ አንድ ነገር ላደርግ አሰብኩኝ። ለተወሰኑ ልጆች የተወሰነ ነገር ማድረግ አሰብኩኝ እና ደብተር መግዛት፣ እስክሪብቶ መግዛት እና ዩኒፎርም ላሰፋላቸው ፈለኩ ማለት ነው። በጣም ለተወሰኑ ልጆች ያው አቅሜ የሚፈቅደውን ያክል ማለት ነው። ግን እኔ ይሄንን ሳደርግ ምናልባት ከ audience ከቤተሰቦቻችን ማለት ነው፣ ይሄ ለእኔ አይደለም፣ እዛ ጋ እኔ ለተወለድኩበት አካባቢ ልጆች፣ ለተቸገሩ ልጆች ነው። እና እኔም አንድ ልጅ ማስተማር እፈልጋለሁ። የዚህን ዓመት ወጪ መሸፈን እፈልጋለሁ። ብዙ እንዳይመስላችሁ በጣም ጥቂት ነው እና ደብተር መግዛት፣ ዩኒፎርም ማድረግ እፈልጋለሁ የምትሉ ካላችሁ ከስር ስልክ ይቀመጣል። ከዛ በዛ ስልክ ዋትሳፕ ላይ ወይ ቴሌግራም ላይ አዋሩኝ። ከዛ ማድረግ የምንችላቸውን ነገሮች እናደርጋለን። ታዲያ እዚህ ጋር እያልኩ ያለሁት ማንም ሰው በግዴታም አይደለም፣ የሚፈልግና የሚፈልግ ብቻ ነው። ስናደርግ ደግሞ ያው ቪዲዮ የምንቀርጽበትም ሁኔታ ይመቻቻል ማለት ነው። 100,000 መግባቴን ደስ ስላለኝ ያንን ላድርግ ብዬ ነው እኔ ማለት ነው በራሴ። እና ሁላችሁንም እጅግ በጣም አድርጌ እጅግ በጣም አድርጌ አመሰግናለሁ፣ አከብራችኋለሁ። እናንተ ምርጥ ቤተሰቦቻችን ናችሁ። ከዚህም በላይ ደግሞ ወደፊት መጓዝ እንችላለን። እስቲ
ከበቀለ
አዎ ልዑል በጣም
አመሰግናለሁ። ያው በጣም ደስ ይላል የዛሬ ቀን። 100,000 ቀላል ይመስላል አይደለ? ቁጥሩ እዚህ ጋር 2 0 ተጽፎ ሲጻፍ በጣም ትልቅ ነገር፣ በጣም ትልቅ ነው። በጣም ይከብዳል። ያው እኔ ከተገናኘን ትንሽ ጊዜ ነው፣ ግን ብዙ ነገር ከሱ ተምሬያለሁ። በጣም እነሱ ፊቴ ስላሉ ሳይሆን ትልቅ ላከብራቸው የሚገባ ሰዎች ናቸው። ከነሱ ብዙ ልንማር የምንችል ሰዎች ነን። ፈጣሪ ለዚህ ስላደረሳችሁ እኔም በዚሁ ተገኝቼ ይህንን የመጀመሪያ ነው 100,000 እንደዚህ ሲከበር ሳይ እና እኔም ስላደረሰኝ ፈጣሪ ተመሰገነ ይሁን። እና እንግዲህ አንቺንም ፈጣሪ ያው ከሁለት ያርግሽ ይባላል፣ ከሁለት ያርግሽ እና በጣም ደስ ብሎኛል። አመሰግናለሁ።
አመሰግናለሁ። እኔም ልዑሌ በጣም ምርጥ ልጅ ነው። እየገባችሁ ዳኒ ቲዩብ ብላችሁ እየገባችሁ ያው እኛም share ስለምናደርግ እየገባችሁ አበረታቱት። እስከ ዛሬም ድረስ በዚህ መንገድ መቆየት አልነበረበትም፣ አቅም አለው ማለት ነው። እዚህ ጋር ዮናስም አለ። ዮናስም የራሱ ቻናል አለው፣ እሱንም አበረታቱት። ገኒ ደግሞ እንግዲህ ሳሚ እየመጣ ነው፣ ይገባል። የእሱንም ቻናል ደግሞ subscribe እንድታደርጉ፣ ያው ገኒ የሳሚ እናት ናት። ሳሚየው ብያላችሁ ብትገቡ ታገኙታላችሁ። ቻናሉን subscribe እያደረጋችሁ፣ ምክንያቱም ዙሪያችን ላይ ያሉ ምርጥ ሰዎች ስለሆኑ ማለት ነው እና ስለሚያግዙን ማለት ነው። እሚትዬ በጣም ለፍታለች፣ ደክማለች። ቪዲዮ ሲሰራ እኛ prank የሆነ ቪዲዮ ስንሰራ ምንድን ነው እሱ ልጁን ሙሉ ለሙሉ የምትይዝልን፣ እንደገና ከዛ በፊት ደግሞ እየሰራች በጣም ጎበዝ ልጅ ናት። እየሰራች እዚህ ያደረሰችን ዮናስ እንደዛ። ሁላችሁም በአካባቢያችን ላይ ያላችሁን ሰዎች ላመሰግን እፈልጋለሁ። እዚህ ጋር ገኒ።
እሺ፣ ሰላም ብያለሁ። መጀመሪያ እንግዲህ ያው እሙና ሳሚ እንኳን ደስ አላችሁ። ከብዙ መከራ በኋላ ከብዙ ስድብ፣ ያው አነባለሁ comment ኡንም ስድቡንም ምኑንም ችላችሁ ለዚህ ስላበቃችሁ እንግዲህ እግዚአብሔር የተመሰገነን፣ እንኳን ደስ አላችሁ። ጉዞ ደግሞ እንግዲህ ወደ 200,000 እንጓዛለን።
ያዝ በል እንግዲህ ሻንጣህን 200,000።
እግዚአብሔር ከእናንተ ጋር ይሁን። በርቱ፣ ጎበዝ ሁኑ። እሙዬ አንቺንም እመቤቴ ማርያም በሰላም ትገላግልሽ።
እኔ እንኳን ስደሰት ብዙ ማውራት አልችልም እና በጣም ነው እጅግ ደስ ያለኝ እና በቅድሚያ እንኳን ለዛሬዋ ቀን አበቃችሁ። በምን አይነት ሁኔታ ውስጥ እንዳለፋችሁ ጠንቅቄ አውቃለሁ። ሁሌም አብሬያችሁ ስለነበርኩ ማለት ነው እና ስለ ሁሉም ነገር እግዚአብሔር ክብሩን ይውሰድ። በመቀጠል ደግሞ እዚህ ደረጃ ላይ እንድትደርሱ ይሄ 100K ቁጥር ቤተሰብ ስለሆነ እጅግ በጣም ደስተኛ ነኝ። ሌላው ደግሞ ማለት የምፈልገው አንድ ነገር 40,000 subscribe ላይ ደርሻለሁ እኔ እና እኔ ስመጣ በእነሱ በኩል ነው። የእነሱ የሳሚና የሙ ቤተሰቦች ናቸው 40,000 ሆነው እኔ ጋም ቤተሰብ የሆኑልኝ ማለት ነው። ስለዚህ በዚሁ አጋጣሚ እግዚአብሔር ውለታችሁን ይክፈል። ለቤተሰብ ውለታ አይባልም፣ ግን ደግሞ ብዙ መስዋዕት አድርጋችኋል ለእኔ። እግዚአብሔር ያክብራችሁ። ከዚህ በላይ እግዚአብሔር ከፍ ያደርጋችሁ። ይሄ መጀመሪያ እንጂ መቆሚያ አይሁን እና እንኳን ደስ አላችሁ፣ እንኳን ደስ ያለን ለማለት ፈልጋለሁ። ጨርሻለሁ።
አዎ ሳሚም ደርሷል። ክፈትለት እስቲ ሂድ። ሳሚም ደርሷል።
ደረሰ። እናመሰግናለን።
ስለተገኘክ ማለት ነው። ያው እናትህም አለች እዚህ ቢሆንም ግን
ተክቼ ነበር ግን
እዛ ላይ ውጣ። እና እንዴት ነህ? ደህና ነህ? እዚህ ጋር ሳሚ በጣም ምርጥና በጣም ጎበዝ ልጅ ነው። እንግዲህ ያው ዩቲዩብ ላይ ቪዲዮ ላይ እንደምታየውን ያው እንጋጫለን፣ እንጣላለን ምናምን፣ ነገር ግን ከኋላ
ቪዲዮ ላይ የተከሰተ ነው
የሚፈጠር ነገር ነው። ግን ከቪዲዮ ጀርባ ደግሞ ሁሌ እንደተጣላ እንደተጨቃጨቅን አንኖርም። በጣም ብዙ ነገር ያደርግልናል። በጣም ብዙ በተለይ በዚህ በ management ኡ በኩል በቴክኖሎጂ በኩል ጎበዝ ልጅ ነው፣ አቅም ያለው ልጅ ነው እና ቻናሉ ሳሚ ዮብን እየገባችሁ በደንብ በደንብ subscribe አድርጉት እና ደስ ብሎናል አንተን ስላገኘንህ ማለት ነው። ያው ጎረቤት
የሚለው subscribe ስታደርጉ እንደናንተ እናት ማለት ነው። እናት ልጇን ሲያድግላት፣ እናት የሆነ ቦታ ሲደርስላት ልጇ ደስ ስለሚላት በተለይ ለእናት እያላችሁ፣ እግዚአብሔርን ማለት ለእሷ እያላችሁ፣ ለገኒ እያላችሁ፣ ገኒ ስታያት ምናልባት ወጣት መስላችሁ ወጣት እንደሆነች ስለሚሰማችሁ ብዙም ላይ እናታችሁ በቃ እናታችሁ እናንተ የምትደርሱበት ቦታ የሚያስደስታት እንደዛ አስባችሁ subscribe አርጉት።
ለገኒ እያላችሁ።
እና
ዩቲዩብም ራሱ ነግሮኛል። እሱም ራሱ ገኒ በጣም ዩቲዩብ ላይ እንዳድግላት ስለምትፈልግ ነው ዩቲዩብ የምሰራው ብሎኛል ማለት ነው። እና ከዛም በላይ ደግሞ እንደዛ ስለተባልክ ብቻ ሳይሆን አቅም ያለ ልጅ ነህ፣ ጎበዝ ነው። እውነቴን ነው እኔ እና ብዙ መስራት እንችላለን አብረን ማለት ነው። የምትናገረው ነገር ካለ እድሉን
በምልክት ነው። እሺ ያው 100,000 ስለገባችሁ በጣም ደስ ብሎናል። ከሁሉም በፊት እግዚአብሔር ክብሩን ይውሰድ። እንኳን ለ100,000 ለመኖራችን ምክንያት ራሱ እግዚአብሔር ነውና እግዚአብሔር ይመስገን። እና ደግሞ እኛም የእናንተ ቤተሰብ ስለሆነ በጣም እድለኞች ነን። ሰው የማትንቁ፣ ሰው የምታከብሩ፣ ይሄ ትንሽ ነው ይሄ ትልቅ ነው ሳትሉ ሳትለዩ ሰውን የምታቀርቡ ሰዎች ናችሁና እግዚአብሔር ያክብራችሁ። እንደዚህ አይነት ሰው ደግሞ ትልቅ ደረጃ ይደርሳል። ይሄ ምንም አይገርምም። 100,000 ገና 200፣ 300 እስከ ሚሊዮን ድረስ እንጠብቃለን። እስካሁን ካየኋቸው ሰዎች ብዙ ትምህርት የወሰድኩባቸው ሰዎች ናቸው። ማለት በቃ የሆነ ሰው የሆነ comfort zone ኡን ካጣ የተሻለ ደረጃ ላይ ይደርሳል። ከእነሱ ነው ያየሁት። እነሱ ምቾታቸውን ብዙም አይፈልጉትም በቃ እና እሙ እንኳን እንደዚህ አርግዛ ብዙ ስራ እየሰራች ነው። ከዚህ በፊትም እንዳያችሁት ባሮክ ሲወለድ ምናምን እና ብቻ በቃ የሰው ልጅ ምቾቱን ካጣ የተሻለ ደረጃ እንደሚደርስ እነሱ ምልክቶች ናቸው። እና እናንተ የምታስቡ ዩቲዩብ ለመክፈት ዩቲዩብ ለመስራት የምታስቡ በደንብ የተሻለ ስራ ለመስራት ጠንካራ መሆን አለባችሁ። እሱን ከነ ሳሚ መውሰድ ይቻላል። ሳሚ ደግሞ የሚገርም ጭንቅላት ያለው የሚገርም ሰው ነው። አንተን ስላገኘው እናንተን ስላገኘኋችሁ በጣም እድለኛ ሰው ነኝ። እግዚአብሔርን እንደነሱ አይነት ሰው ማግኘት በጣም ከባድ ነው። እንዲሁ እንደ ሰው ሰው ናቸው በቃ ባጭሩ።
ኧረ ንግግር አልችልም እኔ። ምክንያቱም አላችሁበት ሁላችሁ። ይመቻችሁ ቤተሰቦቻችን፣ እንወዳችኋለን። ሰላማችሁ ብዝት ይበልልን። ቻው።